እሺ፣ በዚህ ጥያቄ ላይ ቢሾፕ አንዱዓለምም ቄስ ኤልያስም በጣም ሰፊ ማብራሪያ ሰጥታችሁናል። በጣም እናመሰግናለን። በደንብ ተመልካቾቻችንም የዚህ ሚዲያ ተከታታዮችም በዚህ ጉዳይ ላይ በደንብ መጽሐፍ ቅዱሳቸውን እንደሚያጠኑ፣ መጽሐፍ ቅዱሳቸውን በዚህ መልኩ እንደሚረዱት፣ ከዚህ በፊት ግራም ለመጋባት መንስኤ የሆኑ ነገሮችን በዚህ ጉዳይ ላይ የተሰጠውን ማብራሪያ በመመልከት መጽሐፍ ቅዱሳቸውን ድጋሚ እንደሚያጠኑ ተስፋ አደርጋለሁ። በዚሁ ወደ መጨረሻው፣ ወደ ዛሬው ፕሮግራም መጨረሻው ነጥብ ልለፍና ምናልባት ለቄስ ኤልያስ ይህንን ጥያቄ ባቀርብ ደስ ይለኛል። እስካሁን ብዙን የተነጋገርነው በእግዚአብሔርን ማወቅ፣ ኢየሱስ ክርስቶስን ማወቅ ላይ ነው በአብዛኛው የተነጋገርነው እና ሰዎች አይምሮ ውስጥ ሁል ጊዜ አንድ ነገር ሲመለስ ቀጥሎ የሚመጣ ነገር አለ። ስለ መንፈስ ቅዱስም ሰው ጥያቄዎች አሉ እና በተለይ መጽሐፍ ቅዱስ ላይ፣ አዲስ ኪዳን ላይ ስለ መንፈስ ቅዱስ የተነገሩ ነገሮች አሉ። መንፈስ ቅዱስ እንደሚወቅስ፣ እንደሚያዝን፣ እንደሚያጽናና ልክ እንደ አንድ አካል ተደርጎ ሰዎች ጋር የመሳል ነገር አለው እና ሰዎችን ይህን ነገር እነዚህ አገላለጾች መንፈስ ቅዱስ አካል ነው አለው ወደሚል ድምዳሜ ሲያደርስ ይታያል። ሰዎችም የሚከራከሩበት ጉዳይ ነው እና ይሄ ነገር ከመጽሐፍ ቅዱስ አስተምህሮ አኳያ እንዴት ይታያል የሚለውን ነገር ይመልሱልን።
እግዚአብሔር ይመስገን። እንግዲህ የቀረበልኝ የመጨረሻው ጥያቄ ይመስለኛል ስለ መንፈስ ቅዱስ። ያው እንግዲህ ጥያቄውን መድገሙ ራሱ ጥያቄውን መረዳቴን ስለሚያሳይ፣ ተረድቼዋለሁ ወይ የሚለውን ነገር ስለሚያሳይ ልድገመውና መንፈስ ቅዱስ እንደሚወቅስ፣ እንደሚያዝን፣ እንደሚያጽናናና የመሳሰሉ አባባሎች መጽሐፍ ቅዱስ ላይ ተጽፈዋል። እነዚህን ቃላት መንፈስ ቅዱስ የሚባል አካል እንዳለ ማስረጃ አይሆኑም ወይ የሚል ነው። ተያይዞ በዮሐንስ 14ም ላይ ወደ እነርሱ እንመጣለን፣ በእነርሱ ዘንድ መኖሪያ እናደርጋለን የሚል ጌታ የተናገረው ቃል ከዚህ ጋር አብሮ ቢብራራልን የሚል አይነት መጠይቅ ነው እና ይኸው ግልጽ ነው። እንግዲህ መጽሐፍ ቅዱስ እንደሚነግረን የሚያስተምረንም ትምህርት እግዚአብሔር መንፈስ እንደሆነ ነው የሚነግረን። ዮሐንስ 4:24 ላይ ያ መንፈስ የሆነ አምላክ በመንፈስ እንዲሰገድለት ይፈልጋል ነው ትምህርቱ። ስለዚህ ያንን መንፈስ የሆነ አሰራሩን ተቀብለን እሱን እናመልክበታለን። የሚያስረዳን በመንፈስና በእውነት እናመልካለን እግዚአብሔርን። ሁለተኛ ቆሮንቶስም ላይ ተመሳሳይ 3:17 ጌታ ግን መንፈስ ነው ካለም በኋላ ያ ጌታ ራሱ መንፈስ ከሚሆን ጌታ እንደሚደረግ ነው የሚለን። ያን መልክ እንመስል ዘንድ ከክብር ወደ ክብር እኛን ያ መንፈስ የሚሆነው ጌታ እኛን የሚለውጥበት ኃይል፣ እኛን የሚለውጥበት አሰራር እንደሆነ፣ የእግዚአብሔር እንቅስቃሴ በእኛ ሕይወት ውስጥ፣ የእግዚአብሔር እንቅስቃሴ በጉባኤያችን፣ እግዚአብሔር በመንፈሱ ጸጋዎችን፣ በመንፈሱ የተለያዩ አሰራሮችና የሰው ሕይወትን በጸጋ እየሞላ፣ አቅም እየሰጠ፣ እያበረታ ለመንግስተ ሰማያት የሚበቁበትን እንደ መጽሐፍ ቅዱስ እንደ መዋጀትና እንደ ቤዛም አድርጎ መልሶ ይወስደዋል። ያን ነገር በክርስቶስ የተገዛና የተዋጀ ሕዝብ፣ በደም የተገዛ፣ በመስዋዕት የተገዛ እንዳይጠፋ እንደገና ደግሞ ለእግዚአብሔር ያለውን ሁሉ የሚዋጅ፣ ለቤዛ ቀን የታተማችሁበት እያለ መንፈስ ቅዱስ ተስፋ የእድገታችን፣ የእግዚአብሔርን መንግስት መውረሳችን በዚህ በዓለማዊ ሕይወት እንዳይበላሽ ከእግዚአብሔር የተሰጠን ኃይል እንደሆነ ነው የመጽሐፍ ቅዱስ ትምህርት። እና አጠቃላይ በመጽሐፍ ቅዱስ በብሉይ ኪዳንም ቢሆን የመንፈስ ቅዱስ ትምህርት ከእግዚአብሔር የእግዚአብሔር ኃይል የሚል አይነት ጭብጥ ነው ያለው እና ነቢያትም የእግዚአብሔርን በስፍራው ሁሉ መገኘቱን፣ ኃይሉን፣ መንቀሳቀሱን ሌላ መለኮታዊ አካል ብለው አልተረዱትም። ዳዊት በመዝሙር 139 ላይ ከመንፈስህ ወዴት እሄዳለሁ እያለ ነው። መንፈስህ ያንተ ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ እያለ፣ ወደ ሲኦል ብወርድ እያለ፣ እስከ ባህር መጨረሻ ብበርር እያለ መንፈሱን ምን ይለዋል? አንተ በዚያ አለ። ከእግዚአብሔር ተለይቶ የማይታይ፣ ምክንያቱም እግዚአብሔር መንፈስ ነው። አንተ በዚያ አለ፣ እጅ ትይዘኛለች ያለ የተለየ መለኮታዊ አካል ሳይሆን ያደረገው የአንዱ አንተ የሚለው የእግዚአብሔር፣ እናንተ አይደለም፣ አንተ የሚለው የእግዚአብሔር ኃይል፣ ጉልበት፣ ችሎታ እንደሆነ ነው የሚያስቀምጠው። ለዘሩባቤልም በተባለው ነገር ላይ በመንፈሴ እያለ በኃይልና በብርታት አይደለም፣ የስጋ ኃይል አይደለም፣ የመንፈስ ኃይል ነው የሚያስፈልገው ብሎ ይናገራል። ሚክያስም ላይ ተመሳሳይ ነው የሚናገረው። ለያዕቆብ ለእስራኤል በደሉን ኃጢአቱን እነግረው ዘንድ በመንፈስ በእግዚአብሔር መንፈስ ምንድን ነው ኃይልን፣ ፍርድን፣ ብርታትን ተሞልቻለሁ ነው የሚለው። እንግዲህ የእግዚአብሔር መንፈስ ኃይል ነው። የእግዚአብሔር መንፈስ ፍርድ ትክክለኛ ነገር ማድረግ ነው እና ትክክል እንድናደርግ የእግዚአብሔር መንፈስ ብርታት ነው። አሁን አዲስ ኪዳን ላይ ጸጋ የምንለው የእግዚአብሔር መንፈስ ሙላት ነው እና መንፈስ ቅዱስ ሲመጣ እንደዚህ ነው እና በአዲስ ኪዳንም ቢሆን የኃይልን፣ የፍቅር፣ ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም ተብሎ ነው የተቀመጠው እና የፍቅርም መንፈስ እየተባለ ነው የተቀመጠው። በሁለተኛ ጢሞቴዎስ 1:7 ላይ ይሄን ነገር ነው የምናየው እና በሁለቱም ኪዳኖች መንፈስ ቅዱስ የእግዚአብሔር ኃይል እንጂ ግለሰብ person አይደለም፣ የተለየ አካል አይደለም። መንፈስ ቅዱስ መምጣት የኃይል መምጣት እንጂ የአንድ መለኮታዊ ግለሰብ ጉብኝትም አይደለም። አንድ መለኮታዊ ግለሰብ መጥቶ እዚህ ምድር ላይ የተንቀሳቀሰበት አድርጎ የመሰላቸው ሰዎች ወደ ስህተት ሄደዋል። የመጀመሪያዎቹ ክፍለ ዘመናት ላይ ከሐዋርያት በኋላ እና ይሄ ተገቢ አይደለም። ስለዚህ በሐዋርያት ሥራ 10:38 መሰረት በጌታችንና በመድኃኒታችን በኢየሱስ ክርስቶስ እግዚአብሔር ይመስገን ላይ ራሱ መንፈስ ቅዱስ ሲወርድ በኃይል መቀባት ብሎ ነው ያስቀመጠው እንጂ መለኮታዊ አካል መጥቶ እሱ ላይ አላረፈም፣ እሱ ላይ አልኖረም። በኃይል ቀባው ነው የሚለው። ይህንን ሐዋርያት ሥራ 10:38 ላይ ታገኛላችሁ። ስለዚህ የመንፈስ ቅዱስ ነገር ባየንባቸው ቦታዎች ሁሉ ላይ የእግዚአብሔር ኃይልና የእግዚአብሔር ስልጣን፣ የእግዚአብሔር ጸጋ፣ ብርታት ሆኖ ነው የምናየው እና ሐዋርያት በዘመናቸው መንፈስ ቅዱስን ኃይል አሉት እንጂ መለኮታዊ አካል ብለው አላስተዋወቁትም። እንደውም ሲናገሩ አሕዛብ እንዲታዘዙ በክርስቶስ በቃል በስራ በምልክት በድንቅ ነገር ኃይል በመንፈስ ቅዱስ ኃይል በእኔ አድርጎ ከሰራው በቀር ምንም ልናገር አልደፍርም። ስለዚህ ከኢየሩሳሌም ጀምሮ እስከ እልዋሪቆ ድረስ እየዞርኩ የክርስቶስን ወንጌል ሰብኬያለሁ። ማን ኃይል ሆነኝ? መንፈስ ቅዱስ ኃይል ሆነኝ። ስለዚህ ምንድነው መንፈስ ቅዱስ የተባለ አካልና ግለሰብ አብሮ የነበረ ሳይሆን እያለ ያለው ኃይል ነበር፣ አብሮ ጸጋ ነበር። የሮሜ 15 ላይ ሐዋርያው ጳውሎስ የሚናገረው። ስለዚህ በሐዋርያው ጳውሎስ መልእክቶች የእግዚአብሔር መንፈስ ኃይል፣ የጸጋ ስጦታ እንዲሁም የእግዚአብሔር መገኘትና በሕዝቡ ዙሪያ ያለውን እንቅስቃሴና ተመሳሳይ አሰራሮቹን አመልካች ነበር እንጂ ሶስተኛ፣ አራተኛ አካል ሌላም ተጨማሪ አይነት አልተባለም። ጳውሎስ በሰላምታዎቹም ቢሆን መንፈስ ቅዱስን አካላዊ አላደረገውም። እንደውም ብዙ ሰላምታዎቹ ላይ የታለ መንፈስ ቅዱስ ብለው የሚያምኑ ሰዎች፣ አካል የሚመስላቸው ሰዎች ለምንድን ነው ሁለቱም ብቻ የሚጠቅሰው እስኪሉ ድረስ የተረሳ ይመስላቸዋል። ይህም ተገቢ አይደለም። ያ የሰላምታ አሰጣጥ መንገድ እንጂ ግለሰቦችን የመቁጠር ሰላምታ አይደለም። እዛ ጋር ሰላምታ በሉልኝ የሚልም አይደለም እና በዛ ውስጥ በሰላምታውም ቢሆን የመንፈስ ቅዱስ ህብረት አለን እንጂ መንፈስ ቅዱስ የተባለ ሰው መጥቶ ከኛ ጋር ህብረት አድርጓል፣ መንፈስ ቅዱስ የተባለ አካል ከኛ ጋር፣ መንፈስ ቅዱስ የተባለ በራሱ እግዚአብሔር የሚባል ከኛ ጋር መጥቶ ህብረት አድርጓል የሚል ትምህርትም የለውም። ስለዚህ መንፈስ ቅዱስ ከመጣ አጠገባችን አይደለም፣ አካላዊ ስላልሆነ መንፈስ ቅዱስ ይሰርጻል፣ ውስጣችን ይገባል፣ ያገኘናል፣ ይሞላናል፣ ይፈስብናል፣ እንጠመቀዋለን። ስለዚህ መንፈስ ቅዱስ የተመሰለባቸው እንደነ ዘይት፣ መንፈስ ቅዱስ የተመሰለባቸው እንደነ ነፋስ፣ እንደ እሳት ስታይ ከዓላማ ከ purpose ጋር ከሁኔታዎቹ ጋር ኃጢአት ወዳለበት እንደ እሳት ይመጣል። ጻድቅ ወደሆነው ወደ ክርስቶስ ለምስክርነት ቅንነት፣ የዋህነትን፣ ንጽህናውን፣ የእግዚአብሔር በግ መሆኑን እንደ እርግብ በቃ እንደዚህ አመጣጡ ሁሉ አካላዊነትን በሚያሳይ መልኩ አይደለም። እንደውም እንደዛ አካላዊ ነው ከተባለ ራእይ ዮሐንስ ላይ በጉና አምላክ እያለ ደጋግሞ ሲጠቅስ የታለለ ያስብለን ነው። እንደዛ አይደለም። ስለዚህ መንፈሱ ራሱ ጌታ ኢየሱስ ሆይ ና ሲል እኛ ውስጥ ሆኖ ነው። መንፈስ ከሙሽራይቱ ጋር ሆኖ መንፈሱና ሙሽራይቱ ና ይላሉ ነው የሚለው። እና ግልጽ በሆነ መልኩ ዮሐንስ 14 ላይ ሌላ አጽናኝ የሚለው በሌላ መንገድ የክርስቶስ ኢየሱስን መንፈስ ሆኖ መምጣት እንደሆነ በብዙ ማስረጃ ማሳየት የሚቻልበት እሄዳለሁ ዓለም ሳያየኝ ወደ እናንተ እመጣለሁ ያለበት ሁኔታ ነው። እዛ ላይ እንግዲህ ዮሐንስ 14ም ላይ በእነሱ እኖራለሁ እመጣለን መኖሪያ እናደርጋለን የሚለው ቅድም በቆሮንቶስ 12 ላይ እንደተናገርኩት መንፈስ አንድ ሆኖ አሰራሩ ግን ልዩ ልዩ ስለሆነ ነው። ስለዚህ ይሄ አንዳንዴ የብዙ ቁጥር ቃላት የሚገልጿቸውን መልእክቶች በመሳት ነው ችግር የሚመጣው። አሁን የብዙ ቁጥር ቃላት ሙላትንም ያሳያሉ። ሙሉ የሆነ አሰራርን ለማሳየት ያበዙታል። ለምሳሌ ሰባቱ የእግዚአብሔር መናፍስት፣ እነዚህ ወደ ምድር የተላኩ ሰባቱ የእግዚአብሔር መናፍስት ናቸው የሚለውን ጥቅስ አንብበን እነዚህ የተላኩ ሰባት እንደገና መንፈስ ሳይሆን መናፍስት የሚሉ ብዙ ቁጥር አግኝተን ሰባት አካላዊ የሆኑ መንፈሶች አሉ ብለን አንናገርም። መንፈስን ወደ መናፍስት አብዝቶት እኮ መላክን የተላኩ ብሎ ይህ የሚለውን እነዚህ ብሎ አንዱ የመንፈስ አሰራር እንደሆነ ይገባናል። ስለዚህ አሁንም እንመጣለን መኖሪያ እናደርጋለን ማለት መንፈስ በአሰራሩ የመለኮታዊ ስልጣንን በእኛ ውስጥ የሚሰራበት አሰራር አለው። እንደገና ደግሞ የክርስቶስን የመካከለኝነት የምልጃን ስራ የሚሰራበት አለው። ስለዚህ ከዛ የተነሳ ሲማልድ ውስጣችን ያ የልጁ መንፈስ ነው የሚባለው፣ ሲቃትት የልጁ መንፈስ ነው የሚባለው። ምክንያቱም መንፈስ ቅዱስ ሮሜ 8 ላይ ይማልዳል ስለ ቅዱሳን ይላል እና በእንባ በጸሎት የምናውቀው ክርስቶስ የክርስቶስ መንፈስ ይለዋል። ስልጣን ሲሆን አጋንንት ሲወጡ፣ ድውያን ሲፈወሱ፣ የመንፈስ ቅዱስ ኃይል ሲገለጥ የተለመደው ነገር የእግዚአብሔር ጣት ናት እቺ ማለት ነው እና ከመለኮት ጋር ማገናኘት ነው እና መንፈስ ቅዱስ በአሰራር የእግዚአብሔርን ስልጣን ወደኛ ይዞ ይመጣል። በአሰራር ደግሞ ማላጅ፣ ጸላይ፣ የተሰበረ ዝቅ ያለ ያደርገናል ማለት ነው። ስለዚህ መንፈስ ቅዱስን ያም አካላዊ አያደርገውም ለማለት ነው። አመሰግናለሁ።
እሺ፣ በኢትዮጵያ ሐዋርያዊት ቤተክርስቲያን በአሜን መልቲሚዲያ በተከታታይ እግዚአብሔርን ማወቅና በእግዚአብሔር መታወቅ በሚል ርዕስ የተለያዩ ጥያቄዎችን አንስተን ከመጽሐፍ ቅዱስ የተለያዩ ማብራሪያዎችና ምላሾችን ስንሰጥ ቆይተናል። ለነዚህ ለተነሱ ጥያቄዎች በተለያየ ኃላፊነት ላይ ያሉ የእግዚአብሔር ሰዎች ቢሾፕ ኢሳያስ፣ ቄስ ኤልያስ እና ቢሾፕ አንዱዓለም ተገኝተው ይህን የመሰለ ማብራሪያ ከመጽሐፍ ቅዱስ ስለሰጣችሁን በጣም በተከታታዮቻችን ስም በጣም እናመሰግናለን። እግዚአብሔር ይስጥልን ማለት እንፈልጋለን። በቀጣይ በተለያዩ ዝግጅቶች እነዚህን መሰል በሆኑ ዝግጅቶች መልሰን የምንመጣ ይሆናል። እነዚህን ዝግጅቶች ለመከታተል የአሜን መልቲሚዲያን YouTube channel subscribe በማድረግ እንደዚህ አይነትና መሰል ዝግጅቶች የሚደርሷችሁ መሆኑን በአክብሮት ለመግለጽ እንፈልጋለን። መልካም ጊዜ ይሆንላችሁ።